ትምህርት የሁሉ ነገር መሰረት ነው። የተማረ ወድቆ አይወድቅም ከሚለው ሀገርኛ አባባል ጀምሮ ስለ ትምህርት አስፈላጊነት ብዙ ተብሏል። ለዚህም ነው ሀገራት ለትምህርት ዘርፍ ትኩረት ሰጥተው ከፍተኛ በጀት በመመደብ በትምህርት ተደራሽነትና ትውልድ ግንባታ ላይ የሚሰሩት። በኢትዮጵያም ትምህርት በኢፌዴሪ ሕገ መንግስት የተረጋገጠ መሰረታዊ መብት ነው። መንግስት የትምህርት ተደራሽነትና ጥራትን ለማረጋገጥ ከሚያደርገው ጥረት ጎን ለጎን የግል ዘርፉ ድርሻም ከፍተኛ ነው። በተለይ በከተሞች አካባቢ ያሉ መንግስታዊ ያልሆኑ የትምህርት ተቋማት በኢትዮጵያ የትምህርት ስርዓት ውስጥ ያላቸው ሚና ቀላል የሚባል አይደለም። ሆኖም በየዓመቱ የሚደረግ የግል ትምህርት ቤቶች የትምህርት አገልግሎት ክፍያ ጭማሪ ጉዳይ ግን የተማሪ ወላጆችና ቤተሰቦችን እያማረረ ያለ ጉዳይ ነው። በተለይ በአዲስ አበባ ከተማ ያሉ የግል ትምህርት ቤቶች በተለያዩ ጊዜያት የሚያደርጉት የትምህርት ክፍያ ጭማሪ ፍትሐዊነት የጎደለውና የወላጆችን የመክፈል አቅም ያገናዘበ አይደለም በሚል በወላጆች ተደጋጋሚ ቅሬታ ይቀርባል። የአዲስ አበባ ከተማ አስተዳደር ካቢኔ ግንቦት 27 ቀን 2017 ዓ.ም የትምህርት አገልግሎት ክፍያ አሰራር ደንብ ቁጥር 194/2017ን አጽድቋል። በዛሬው የዶት ስትሪም ፕሮግራምም ደንቡ ይህንን ችግር በዘላቂነት ለመፍታት ምን አስተዋጽኦ ይኖረዋል በሚሉና ሌሎች ተያያዥ ጉዳዮች ዙሪያ እንወያያለን። አብራችሁን ነው። በዛሬው ውይይት ላይ አብረውን ቆይታ የሚያደርጉ ሶስት እንግዶች ተገኝተዋል። እንግዶችን ለማስተዋወቅ ያክል አቶ አጽባ አብርሃ የአዲስ አበባ ከተማ የግል ትምህርት ቤቶች አሰሪዎች ማህበር ስራ አስኪያጅ፣ ወይዘሮ ታጋይቱ አባቡ የአዲስ አበባ ከተማ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅና እንዲሁም ደግሞ ዶክተር ደረጀ ንጉሴ ደግሞ በአዲስ አበባ ዩኒቨርሲቲ የስነ ትምህርት ትምህርት ቤት ተጠባባቂ ዲንና መምህር ናቸው። ሶስታችሁም እንግዶቼ እንኳን ወደ ዶት ስትሪም ፕሮግራም በደህና መጣችሁ።
እናመሰግናለን እኛም ስለጋበዛችሁ።
የትምህርት ምዝገባ በሚጀመርበት ጊዜ በየዓመቱ እንግዲህ አወዛጋቢ ጉዳዮች ይከሰታሉ። በተለይ ከዚህ ከትምህርት ቤት ክፍያ ጭማሪ ጋር ተያይዞ የሚነሱ ጉዳዮች አሉ። ከወይዘሮ ታጋይቱ እንጀምር። በተማሪ ወላጆችና በትምህርት ቤቶች መካከል ያለው ግንኙነት እስካሁን ምን ይመስላል?
በዘንድሮ ዓመት በአዲስ አበባ አስተዳደር ካቢኔ ደንብ እንዲጸድቅ ተደርጎ እሱ ተግባራዊ እየተደረገ ይገኛል ማለት ነው። ደንብ ቁጥር 194/2017። እንግዲህ ደንቡ ያስፈለገበት ዋናው ምክንያት አንደኛ ፍትሐዊ የሆነ የክፍያ ስርዓት እንዲኖር፣ ሁለተኛ የትምህርት ጥራትን ማረጋገጥ በሚያስችል መልኩ እሱን ማዕከል ያደረገ ደግሞ የትምህርት አገልግሎት ክፍያ ጭማሪ ትምህርት ቤቶች እንዲያደርጉ ለማስቻል፣ ሶስተኛ በትምህርት ቤቶችና በወላጆች መካከል ወይም በትምህርት ማህበረሰቡ መካከል መልካም የሆነ ግንኙነት ወይም መስተጋብር እንዲኖር ለማስቻል ተብሎ ይህ ደንብ ተዘጋጅቷል። እዚህ ላይ መሰረት በማድረግ ውይይቶች ተደርገዋል። በአንደኛ ዙር ያልተሳካላቸው፣ ለምሳሌ በአንደኛ ዙር ላይ ወላጅ መጥቶ 50 ሲደመር 1 ተገኝቶ ውይይት አድርጎ የነበረው ትምህርት ቤት ከአጠቃላይ 1227 40% በመጀመሪያ ዙር መድረክ ላይ ውይይት የተደረገበትና አብዛኛው የተግባባበት ሁኔታ አለ። 50 ሲደመር 1 ያልተገኙባቸው ወላጆች ደግሞ በሁለተኛ ዙር በመጣው ወላጅ ይወሰናል ስለሚል ደንቡ ላይ በግልጽ የተመላከተው በዛም መሰረት ውይይት ተደርጓል። በውይይቱ ላይ ስናይ አጠቃላይ ምን ያህሉ ተስማማ፣ ምን ያህሉ ደግሞ ሳይስማማ ወጣ የሚለውን በደንብ አይተናል። ወደ 980 የሚደርሱ ትምህርት ቤቶች ወይም ደግሞ ጭማሪ ከሚያደርጉቱ 80%ቶቹ በተደረገ ውይይት ላይ በስምምነት ተግባብተው የወሰኑበት ሁኔታ አለ። ከዛ ውጭ ያለው ደግሞ ወደ 247 ወይም ደግሞ 20% የሚደርሱት ትምህርት ቤቶች በውይይቱ ሂደት ላይ ወላጅና ትምህርት ቤቱ ባቀረበው ላይ ተወያይተው መግባባት ያልቻሉበት ሂደት ነበረ። ይህንን ሂደት ያው በደንቡ ላይ የተቀመጠው መግባባት ላይ ያልደረሱ ተቋማት ወይ ደግሞ ወላጅና ተቋማት በሚያደርገው ውይይት መግባባት ላይ ካልደረሱ ባለስልጣን መስሪያ ቤቱ እንደሚወስን በደንቡ ላይ በደንብ ተመላክቷል።
ከወላጆች አቅም ጋር ያልተመጣጠነ ጭማሪ ያደርጋሉ በሚልም ወቀሳ ይነሳባቸዋልና የግል ትምህርት ቤቶች የክፍያ ወይም የትምህርት ክፍያ ጭማሪ መነሻው ምንድን ነው? ምንም መሰረት አድርጋችሁ ነው ጭማሪ የምታደርጉት?
የትምህርት አገልግሎት ክፍያ ለምን ይጨምራሉ ለሚለው በመመሪያው መሰረት ግልጽ የሆነ ምክንያቶች አሉ። ኢኮኖሚያዊ ምክንያቶች አሉ። የመምህራን ደመወዝ፣ የተለያዩ የትምህርት ግብዓት ቁሳቁሶችን ለማሟላት እንዲሁም የቤት በክራይ የሚኖሩ የቤት ክራይም ለማሟላት እነዚህ ምክንያቶች ነው በመመሪያው የተፈቀደልን። አሁን በአዲሱ ከዚህ በፊት በነበረው አሰራር የትምህርት ቤቱ ባለቤትና ወላጆች ይነጋገራሉ፣ ይደራደራሉ። በዋጋው አንዴም ሁለቴም ሶስቴም ይነጋገራሉ። በሶስተኛ መግባባት ካልቻሉ የተቋሙ ውሳኔ ተቀባይነት ያገኝ ነበር። አሁን የግል ትምህርት ቤቶች ሁለት ነገር ነው በአንድ ያጡ ማለት ነው። አንደኛ መግባባት ካልቻሉ ውሳኔ የሚወስነው ባለስልጣን መስሪያ ቤቱ ነው ብሎ አስቀምጦታል። ይህ ስልጣን መንጠቅ ነው።
በዘንድሮ ዓመት ራሱ ለ2018 የትምህርት ዘመን ጭማሪ ለማድረግ ፕሮፖዛል ሲያቀርቡ የግል ትምህርት ቤቶች እስከ 263% ድረስ ጭማሪ ለማድረግ ጥያቄ ያቀረቡ ትምህርት ቤቶች እንዳሉ መረጃዎችን ተመልክቻለሁና ሁለቱንም ያማከለ የቤተሰብንም ወይም ደግሞ የወላጆችንም አቅም የትምህርት ቤቶችንም ጥያቄ ያማከለ ዋጋ ማስቀመጥ እንዴት የትምህርት ቤቶቹን መብት የመንጠቅ ተደርጎ ሊወሰድ ይችላል?
አንድ የትምህርት ቤት ባለቤት ትምህርት ቤትን ሲከፍት ያለው የትምህርት ፖሊሲ ያጠናል፣ ያለው የሀገሪቱ የኢኮኖሚ ፖሊሲ ያጠናል። አዋጭ ከሆነ ነው እዚህ ቢዝነስ ውስጥ የሚገባ። ምክንያቱም የሚተዳደረው በንግድ ዘርፍ ነው። TIN number አውጥቶ ነው የሚተዳደረው። ስለዚህ ወይም social enterprise ተብሎ ሌላ እገዛ የሚደረግላቸው አይደለም። እነዚህ የግል ትምህርት ቤቶች የሚያመጡት ግብአት በሙሉ ልክ ሌላው ቢዝነስ እንደሚደረግ በሌላው ቢዝነስ እንደምናደርገው ግብር ተከፍሎበት ነው የሚገባ። የግል ትምህርት ቤት ባለቤት የግል ስራ ነው። ይህን የግል ስራ የማያዋጣው ከሆነ 1 2 ዓመት 3 ዓመት ይሰራል። ከዛ ከቢዝነስ ነው የሚወጣው። መጨረሻ የሚጎዳው የአካባቢ ህብረተሰብ ነው የሚጎዳው። ለምን? አንደኛ በቂ እንደዚህ በስሜት የምትወስናቸው ውሳኔዎች እኛ በስሜት ነው የምንለው። ከዚህ በፊትም በጥናት አስደግፈን ያሉ challenge ኦች እነዚህ ጉዳዮች ይፈቱልን ብለን አስገብተን ነበር። እነሱ መፍታት ሲገባ ሌላ ተጨማሪ controlling system ነው እየተጠቀምን ያለ ነው። እንደ ማህበር፣ እንደ የግል ትምህርት ቤቶች ባለቤቶች ማህበር ቅሬታ አለብን። ከዚህ በፊትም በጽሁፍ አስገብተናል። እኛ ሀገር እኛ ቤት ምንድን ነው የሚደረገው? Controlling system ነው እንጂ በብዛት boldly የሚወጣው ለግል ትምህርት ቤቶች የመቆጣጠር ስራ ነው እንጂ boldly የሚወጣው ያላቸው መሰረታዊ problem in detail ገብተህ የመፍታት ብዙም አይታይም። ይህንን controlling ስናደርግ ችግራቸውን በቅርበት መፈታት parallel መምጣት ነበረበት። ሁለቱም ልቅ ይሄዱ እያልን አይደለም። እንደፈለጉ እስከ 200% እስከ 150% ይጨምሩ እያልን አይደለም። ማህበሩም ይህን support አያደርግም። በተደጋጋሚ በተደጋጋሚ የምንገልጸው ግን በዚህ ምክንያት ሊዘጉ የሚችሉ የግል ትምህርት ቤቶች አሉ። ይሄ በጥናት ስላረጋገጥን ነው። ወደ 1588።
አሁን የግል ትምህርት ቤቶች እያደረጉ ያሉት የትምህርት ክፍያ ጭማሪ ፍትሐዊ ነው ብለው ነው የሚያስቡት?
Of course ፍትሐዊ ነው ለማለት ያለው የአጠቃላይ የሀገራዊ ግሽበት ነው evaluate የምታደርገው። ለምሳሌ አንድ ደስታ ወረቀት በ400 ብር ትገዛው ነበር። ደስታ ወረቀት በቢሮአችሁ ስንት እንደሚገዛ አስበው፣ ስንት percent እንደጨመረ ከእሱ percent አውጣ። 400% ነው የጨመረው። ኮምፒውተር፣ whatever፣ ሌሎች እና ሁሉም የገበያ አጠቃላይ ገበያው ስለጨመረ parallel ነው። ብሩ የመግዛት አቅሙ ሲቀንስ እነሱም የክፍያ እንትን ይጨምራሉ። ስለዚህ ማድረግ ያለብን ለትምህርት ጥራት ከተፈለገ የግል ትምህርት ቤቶችን controlling system ኡ ማጥበቅ ሳይሆን ቀርቦ problem ኡን በመፍታት ህብረተሰቡም ጥራት ያለው ትምህርት እንዲያገኝ ማድረግ።
ዶክተር ደጀኔ፣ ያው ትምህርት ነፃ እንደሆነ ይታወቃል። በኢትዮጵያ በህገ መንግስቱም የተደነገገ መሰረታዊ መብት ከሚባሉት ውስጥ አንዱ እንደሆነ ይታወቃል። ከዚህ አንጻር አሁን እየተነሳውን ሀሳብ እንዴት ያዩታል? በተለይ በግል ትምህርት ቤቶች ዘንድ የሚደረገውን ጭማሪና የዜጎችን ትምህርት የማግኘት እና የትምህርት ተደራሽነትን እንዴት አጣጥሞ ማስኬድ ይቻላል? ይሄን እንዴት ይመለከቱታል እርስዎ?
እንግዲህ ትምህርት እንደተባለው ለዜጎች መብት ነው። በሌላ በኩል ለአጠቃላይ ትምህርት ነፃ ነው የሚልም ተቀምጧል። የግል ትምህርት ቤቶች ወይንም ባለሀብቶች ወደ ትምህርቱ ዘርፍ ሲሰማሩ ከመጀመሪያውኑ ጀምሮ መገንዘብ ያለባቸው እንደው ገንዘብን ብቻ ትኩረት አድርጎ ሳይሆን ቅድም እንደተባለው ትምህርት መብት ነው የሚለውንም ጭምር consider አድርገው ያንን መብት የተሻለ ትምህርት ጥራት ተደራሽ በማድረግ ለዜጎች የመንግስትንም ሸክም በማቃለል ያንን ሚናቸውን መወጣት እንዳለባቸው ነው አስቦ መግባት ያለባቸው። ይሄ ሲባል ምንድን ነው? እነሱም መቼም ትምህርት ቤት ሲከፍቱ እንደ ቢዝነስ እንግዲህ ሙሉ በሙሉ ለጽድቅም አይደለም፣ ማግኘት ያለባቸው ነገር ይኖራል። ግን ያንን ሲያደርጉት ፍትሐዊ በሆነ መልኩ፣ አሁን የኛ ሀገር እንግዲህ የኢኮኖሚ ሁኔታ ይታወቃል፣ ህዝቡ በምን አይነት ሁኔታ ውስጥ እንዳለ። ስለዚህ ያንን ባገናዘበ መልክ መወሰን ይኖርባቸዋል እንጂ ሙሉ በሙሉ በሚያገኙት ትርፍ ላይ ብቻ ትኩረት ካደረጉ ከትምህርት ዋና መርህ ያፈነገጠ ሊሆን ይችላል እና ያን እንደ ዜጋ ኃላፊነትንም መወጣት ጭምር መሆኑን ተገንዝበው ከህብረተሰቡ የመክፈል አቅም ጋር የተጣጣመ ማድረግ ይኖርባቸዋል።
የግል ትምህርት ቤቶች ጭማሪ ማድረግ የሚችሉት ከ0 እስከ 65% ድረስ መሆኑንም በግልጽ ያስቀምጣልና ደንቡን ስታወጡት በተለይ ባለድርሻ አካላትን፣ የግል ትምህርት ቤቶችን ሊሆኑ ይችላሉ፣ በዘርፉ ላይ ያሉትን፣ ከዛም ባለፈ ደግሞ ገበያው ላይ ያለውን የትምህርት ግብዓት ዋጋንም ከግምት አስገብታችሁ ነው ወይ ይህንን ደንብ ያወጣችሁት?
ትምህርት እንደ ማንኛውም የንግድ ዘርፍ ትርፍን ብቻ ታስቦ ወይ ደግሞ የተሻለ ትርፍ ለማግኘት የሚመጣበት አይደለም። ለሀገር ግንባታ የራሱን አስተዋጽኦ ለማድረግ፣ የትውልድ ግንባታ ማለት ዞሮ ዞሮ ያው የሀገር ግንባታን መሰረት የሚሆነው አንዱ ትውልድ ላይ በሚሰራ ነው። ትውልድ ላይ የሚሰራ ዋናው ስራ ደግሞ በትምህርት ልማት ዘርፉ ላይ የሚሰራ ነው። ትውልድን ሀገሪቷ የምትፈልገው ሀገሪቱ በትምህርት አጠቃላይ ትምህርት ላይ ወይም ትምህርትና ስልጠና ላይ የተቀመጡ ግቦችና ዓላማዎችን በሚያሳኩ መልኩ፣ እሱን ማሳለጥ በሚችል መልኩ፣ እሱን ራዕይና ተልዕኮ ለማሳካት፣ ይሄን share ለማድረግ፣ የራሱን አስተዋጽኦ ለማድረግ፣ ለሀገሬ እኔም የራሴን አበርክቶ ልወጣ ብሎ በ passion የሚመጣበት ዘርፍ መሆኑ በደንብ ሊሰመርበት ይገባል። ይህ ሲባል ሙሉ በሙሉ እንደ ነፃ አገልግሎት ይሰጣል ሳይሆን ተመጣጣኝ የሆነ ትርፍም እያገኘ ግን በዋናነት ግን እዚህ ሴክተር ላይ ሲመጣ ለሀገሬ ትልቁን ድርሻዬን አበረክታለሁ የሚል ከውስጥ የመጣ ፍላጎትና ተነሳሽነትን ይዞ መምጣት አለበት ብዬ አስባለሁ።
ትምህርትን እንደ ሌላው የንግድ ዘርፍ መመልከት እንደሌለባቸው እውነት ነው። ትውልድ የሚቀረጽበት፣ ሀገር የሚገነባበት ዘርፍ እንደሆነ ይታወቃል እና ግን ደግሞ ቀደም ብለው ዶክተርም ሲያነሱ እንደነበሩት ከትምህርት ጋር ተያይዘው ያሉ ግብአቶች ተጨባጭ ሁኔታውን ገበያውን ስንመለከት ጭማሪዎች እንዳሉ ይታወቃል እና ያንንም ምክንያት አድርገው ጭማሪ እንደሚያደርጉ በግል ትምህርት ቤቶች በኩል የሚነሳ ሀሳብ አለና አሁን እናንተ ለምሳሌ ደንብ ቁጥር 194ን ስታወጡ ተጨባጭ ሁኔታዎችን ከግንዛቤ አስገብታችሁ ነው ወይ ደንቡን ያወጣችሁት?
የትምህርት አገልግሎት ክፍያ ምንን ይመለከታል የሚለው ደንቡ ላይ በደንብ በዝርዝር ተቀምጧል። እዚህ ውስጥ ስለ ግንባታና ቤት ክራይን አይመለከትም። የትምህርት አገልግሎት ክፍያ ቅድም አቶ አጽባ ሲያነሳ ስለነበር ደንቡ ላይ የትምህርት ግብአት ማለት የትኞቹ ናቸው፣ አስተዳደራዊ ወጪዎች ማለት የትኞቹ ናቸው የሚለው ደንቡ ላይ በዝርዝር ተመላክተዋል ማለት ነው። እሱ በደንብ መያዝ አለበት። ለህብረተሰቡም ውይይት ላይ አንዳንድ ትምህርት ቤቶች ሲያቀርቡ የነበሩት ይሄንን ነው። የእኛ ባለሙያዎች ሲያስተካክሉ የነበሩት በየመድረኩ አንዱ ይሄንን ነው ማለት ነው። ህዝቡም በደንብ መብቱን አውቆ exercise ማድረግ ያለበት፣ ትምህርት ቤቶችም ያልተገባውን እዛ ውስጥ እያስገቡ የሚያቀርቡትን መታረም ያለባቸው ጉዳዮች ስላሉ ነው። የቤት ክራይ የትምህርት አገልግሎት ክፍያን አይመለከትም በአጭሩ። ሁለተኛ ግንባታ ነክ ነገሮች የትምህርት አገልግሎት ክፍያን አይመለከትም። ስለዚህ ደንቡ ላይ ግብአት ማለት ለመማር ማስተማር ስራው ቀጥታ ተያያዥ የሆኑ ጉዳዮችን ነው የሚያመላክተው ማለት ነው። አስተዳደራዊ ወጪ ስንል ደግሞ የመምህራንና አስተዳደር ሰራተኞች ደሞዝ ማሻሻያ ጭማሪን ጨምሮ እዛ ላይ የሚታዩ ጉዳዮችን የሚመለከት እንጂ ግንባታና ክራይን እዚህ ውስጥ ማጠቃለል አይቻልም የሚለው ሊሰመርበት ይገባል። ለትምህርት ልማት ስራው ፍቃድ ሊወስድ በመጣበት እርከን እና ደረጃ ላይ አስፈላጊ ግብአቶችና መመሪያ ክፍሎች፣ ሌሎች ነገሮች ተሟልተዋል የሚለው ቅድመ ምዘና ተደርጎ እሱም ማለፉ ከተረጋገጠ በኋላ ነው እውቅና የሚሰጠው። ይህ ባለሀብቱ መጀመሪያውኑ አስቦ አሟልቶ የሚመጣው እንጂ ወላጅ ላይ የሚጫን አይደለም የሚለው በደንብ ሊሰመርበት ይገባል። ክራይ ሊጨምር ይችላል በየጊዜው ያሉ ጉዳዮችም እሱን ነው የሚያመላክቱት። እሱም በሌላ ሁኔታ ማየት ይቻል እንደሆን እንጂ ወላጅ በሚያደርገው የትምህርት ስያሜው ራሱ የትምህርት አገልግሎት ክፍያ ጭማሪ ነው።
ይሄንን ግን ባለስልጣኑ ግን ይሄንን የሚመለከትበት አግባብ አለ። ለምሳሌ የቤት ኪራይ ጨምሮብኛል ብሎ ትምህርት ቤት ጥያቄ ቢያነሳ ለዚህ ማካካሻ ወይም ደግሞ በወላጅ በኩል ተጨማሪ ክፍያ መጠየቅ አለብኝ ብሎ አንድ ትምህርት ቤት ቢያነሳ ባለስልጣኑ ይህንን ነው እንዴት ነው የሚያስተናግደው? ከተጨባጭ ካለ እውነታ አንጻር።
ከክራይ ጋር የሚያያዙ የመሬት ጉዳዮች፣ እነዚህ ነገሮች ባለስልጣን መስሪያ ቤቱ ከተሰጠው አዋጅ አኳያ አይመለከተንም። ይሄ በደንብ ሊሰመርበት ይገባል። ማህበሩ ይሄን ጥያቄ አደራጅቶ ለሚመለከተው አካል ማቅረብ ይችላል። ሁለተኛ፣ የደንብ ዝግጅቱ ላይ አጠቃላይ ሁኔታ በደንብ ታይቷል ወይ ተጠንቷል ወይ ተብሎ የተነሳው ጉዳይ ቢያንስ አሉ የሚባሉ expertise ከተለያዩ ተቋማት ተገኝተውበት ሀገራዊ የትምህርት ሴክተሩ በተለይ ከትምህርት ግብአት ጋር የሚያያዙ ግብአቶች የዋጋ ግሽበት ምን ይመስላል የሚለውን even የቀጣይ 3 ዓመት አጠቃላይ ሀገራዊ ዋጋ ግሽበቱና እንደ ከተማችን ጭምር ያለውን ግሽበቶች በደንብ በተጠና መልኩ ታይቶ፣ የወላጅንም የመክፈል አቅም በደንብ ታይቶ እና ትምህርት ቤቶች አጠቃላይ ያሉበት ነባራዊ ሁኔታ በደንብ ተጠንቶ እነዚህ ጥናቶች triangulate ተደርጎ ደንቡ የተዘጋጀ እንጂ ቅድም ሲነሳ እንደነበረው በእውር ድንብር ወይ በመላምት የተዘጋጀ ደንብ አይደለም። ሳይንሳዊ ጥናት ተደርጎበት አጠቃላይ ግሽበቱ፣ እኛ ግሽበትን የምንወስደው ትምህርት ሴክተሩን በተመለከተ ብቻ፣ አጠቃላይ የትምህርት ግብአቶች አጠቃላይ ሀገራዊ ዋጋ ግሽበት አሁን ባለው ገበያ ዋጋ ምንድን ነው፣ ከየት እስከ የት ነው የሚለውን በደንብ ታይቷል። ለቀጣይ 3 ዓመታት የሚቆይ የክፍያ ጭማሪ ስለሆነ ለቀጣይ 3 ዓመታት ደግሞ እንደ ሀገር የተቀመጠው ትንበያ ምን ይመስላል የሚለው በደንብ ታይቷል ማለት ነው። የተለያዩ ሴክተር መስሪያ ቤቶች ባለሙያዎች ተሳትፈውበት በደንብ በተጠና መልኩ ሳይንሳዊ የሆነ ትንተና ተደርጎበት የተዘጋጀ ደንብ እንደሆነ ማህበረሰቡም ከግንዛቤ ሊወስደው ይገባል ማለት ነው።
ማህበሩ አንድ ባለድርሻ አካል ነውና ቀጣይ እንግዲህ ይህ ደንብ ተፈጻሚ የሚሆነው አንዱ የግል ትምህርት ቤቶች አሰሪዎች ማህበር ላይም ስለሆነ ማህበሩ በዚህ ደንብ አወጣት ስርዓት ውስጥ የማማከር እና ተሳታፊ የማድረግ ነገር ነበረ።
የማህበሩ ስራ አስፈጻሚ አካላት ጋር አጠቃላይ proposal የቀረበውን minimum የቀረበው proposal 50% ነው። ትልቁ 263% ነው። አብዛኛው 90% የሚደርሱ ትምህርት ቤቶች፣ ጭማሪ የሚመለከታቸው ትምህርት ቤቶች ውስጥ 90% ከ100 እስከ 263% ነው ያቀረቡት። ስለዚህ የማህበሩ ድርሻ ምንድን ነው? እዚህ ላይ ደግሞ ይሄን ጭማሪ ለማቅረብ ምክንያቶች ምንድን ናቸው የሚለውን የግማሽ ቀን ውይይት እኔ በምመራው መድረክ አድርገናል ማለት ነው። ሁለተኛ፣ ከወተመ ስራ አስፈጻሚዎች ጋርም እንዲሁ ተመሳሳይ ከወላጅ በኩል ያሉትን ጉዳዮች በደንብ ማዳመጥ ስላለብን የከተማው ወተመ ስራ አስፈጻሚ አባላት ባሉበት ውይይት አድርገናል። ከነሱ የሚነሱትንም መነሻ ሀሳቦች ወስደናል። ቅድም ሲነሳ መብታችን ተነጥቀዋል፣ የትምህርት ቤቶች መብት ተነጥቀዋል፣ ባለስልጣኑ መብቱ ወስዷል የተባለው by the way የህግ ማዕቀፍ ተደረገበት እንጂ ከዚህ በፊት ሲደረጉ ከነበሩት ምንም የመብት ነጠቃ ያደረግንበት በደንቡ የተለየ ውሳኔ እንድንሰጥ ካልሆነ በስተቀር የተሰጠን የተለየ ነገር የለም። ሁለቱ አካላት በተቀመጠው ጣሪያ ነው by the way፣ ውሳኔ አይደለም። አንድም ደግሞ ህዝቡን እየተደናገረ ያለው ትምህርት ቤቶች በሚያቀርቡት ይሄ ጣሪያ የተቀመጠው እስከ ተብሎ የተቀመጠው በየእርከኑ ይሄን ጣሪያ አልፋችሁ proposal ለወላጆች ማቅረብ አትችሉም ነው እንጂ ይሄ ተወስኖ ይሄን ያህል ትጨምራላችሁ የሚል እሳቤ የለውም ደንቡ ላይ ማለት ነው። ስለዚህ በተቀመጠው ጣሪያ ውስጥ ወላጅና ትምህርት ቤቱ ይወያያል። ከተግባቡ እዛው ይጨርሳሉ። ካልተግባቡ ከዚህ በፊት እንደነበረው ባለስልጣኑ ጋር ይመጣና ባለስልጣኑ ደግሞ የመጨረሻ ውሳኔ ይሰጥበታል ነው። ይሄ መብት መንጠቅ እንዳልሆነ በደንብ ሊሰመርበት ስለሚገባ ነው።
እሺ፣ አቶ አጽብሃ እዚህ ላይ ምን ምላሽ አለዎት? የተወሰነ ቁጥር አስቀምጠን በዚህ ይሄን ያህል ብቻ ነው መጨመር የምትችሉት የሚል ገደብ አላስቀመጥንም የሚል ሀሳብ አንስተዋልና እዚህ ላይ በእናንተ በኩል ያለው ምላሽ ምንድን ነው?
ተጨባጭ ሁኔታ ያላደረገ መሆኑ ራሱ ጥያቄው በጥያቄው ተመልሷል። ለምን የቤት ክራይ ደንብ ላይ አያካትትም? ደንብ እኮ ሰዎች ነው ያወጡት፣ ማስተካከል ይችላል። አሁን ደግሞ የቤት ክራይ ያካተተ ደንብ ማውጣት ይቻላል። ለምን ሰዎች ነው ያወጡት? ለምን ተጨባጭ የሆነ በአዲስ አበባ በጣም አስቸጋሪ የሆነ የቤት ክራይ ነው። ሲጀመር የግል ትምህርት ቤቶች ቅድም ነገር በጥናት እንዳስቀመጥ ነው ሌሎች ሀገሮች የመሬት እና ሌሎች ጥቅማ ጥቅም ይመቻቻል እና ያሉ መሰረታዊ ችግር problem አጥንተን ስናቀርብ ሌላ controlling ማምጣቱ nothing ምንም እንትን የለውም። አሁን ምንድን ነው ማህበር ነው ትክክል፣ ባለስልጣን ነው ትክክል አይደለም። ስለ ዜጎች ነው እያወራን ያለ ነው። ስለ ዜጎች ነው እያወራን ያለ ነው። አንደኛ መሬት የሚመቻችላቸው ካለ ታመቻቻለህ፣ controlling ም ታጠብቃለህ።
ሁለቱም parallel ይሄዳሉ። ህብረተሰቡን ተጠቃሚ ይሆናል ማለት ነው። ከዚህ በፊት ገልጸነው ነበር። አንድ ጊዜ የአዲስ አበባ ከተማ አስተዳደር የመሬት ጨረታ ሊዝ አዋጅ አወጣና ከ128 ነፃ ቦታዎች ሁለት ብቻ ነው for school ተብሎ የወጣው፣ ሌላ አፓርታማ ምናምን ነገር ናቸው። ስለዚህ ያሉ problem ኦች ባለስልጣን መስሪያ ቤትም ይሁን ትምህርት ሚኒስቴር ይሁንም አዲስ አበባ ትምህርት ቢሮ ይሁን ከማህበሩ ጋር ተቀራርበው
አቶ አጽብሃ፣ ቅሬታው በነገራችን ላይ ከባለስልጣኑ ብቻ አይደለም እየተነሳ ያለው። ወላጆች ራሳቸው የእኛን አቅም መሰረት ያደረገ ጭማሪ አይደለም እየተደረገ ያለው፣ ከአቅማችን በላይ ነው፣ የመክፈል አቅማችንን ከግንዛቤ ያስገባ ጭማሪ አይደለም እየተደረገ አይደለም እያሉ ባሉበት ሁኔታ ባለስልጣኑ ያወጣውን ደንብ መተቸት ምን ያክል አግባብ ነው?
በጣም አስቸጋሪ ሆኖ ያለው የግል ትምህርት ቤት ባለቤቶች የቤት ኪራይ እስከ 1 ሚሊዮን 2 ሚሊዮን በወር የሚከፍላሉ። ስለዚህ 1 ሚሊዮን 2 ሚሊዮን በወር የሚከፍለውን በደንቡ አላካተተውም። በእርግጥ ነው ቅድም ወይዘሮ ታጋይቱ እኛ ደንቡን የማስተካከል ስልጣን የለንም፣ እኛ አስፈጻሚዎች ነን፣ ማቅረብ ያለበት ይህንን ጥያቄ ለሌላ ሰው ነው ብለዋል። ትክክል ነው። ባለስልጣን መስሪያ ቤት በአዋጅ የተሰጠው ስልጣን አለ። ይህንንም additional ስልጣን ተሰጥቶታል። ከአቅሙ በላይም ነው። ስለዚህ እኛ እያወራን ያለ ነው ደንቡ የዘለላቸው case ኦች ካሉም እንዲስተካከሉ ነው።
አሁን የወጣው ደንብ ቁጥር 194/2017 ተጨባጭ ያለውን የገበያውንም ሁኔታም ሆነ አጠቃላይ የግል ትምህርት ቤቶች ካነሱት ጥያቄ አንጻር የእነሱን ፍላጎትና ተጨባጩን እውነታ ከግንዛቤ ያስገባ አይደለም እያሉ ነው።
አቤት፣ የግንዛቤ ያላስገባ መሆኑ አንዱ የቤት ኪራይ ያላስገባ ማስገባት ነበረበት።
እስከ 65% ጭማሪ ማድረግ ይችላሉ የሚለው ገደብ መቀመጡ ግን በዛ range ውስጥ ጭማሪ ማድረግ ትችላላችሁ አይደለ?
ስለዚህ no, control መደረግ አለበት። ማህበሩ ከ100% በላይ ለጨመሩ ወይ 150 መቶ ምናምን በላይ ለጨመሩ support አያደርግም። Controlling ኡ accept እናደርጋለን። ጥሩ ነው። ለምን ልቅ መሆን የለበትም። ስለዚህ ያላያቸው case ኦች ግን አሉ ነው። በጥናቱ አልተሳተፍንም። እኛ ያቀረብነው ጥናት አለ። የእኛን ጥናት አልታየም።
በእነ አቶ አጽብሃ በኩል የሚነሳው ከግምት ያልገቡ ጉዳዮች አሉ ይሄ ደንብ ሲወጣ የሚል ሀሳብ አንስተዋል። በተለይ የቤት ኪራይ ዋነኛው ወጪያችን ሆኖ ሳለ ግን ይሄ ከግምት አልገባም ደንቡ ሲዘጋጅም የሚል ሀሳብ አንስተዋል። እና የቤት ኪራይ ጭማሪ የትምህርት ጥራቱ ላይ ተጽዕኖ አይኖረውም ወይ?
አንድ ትምህርት ቤት የትምህርት ስራን ለማካሄድ ፍቃድ ሲጠይቅ በቤት ወይንም ህንፃ ተከራይቶ መሆን አልነበረበትም። In principle ማለት ነው። የራሱ የሆነ building በተቀመጠው ስታንዳርድ መሰረት አዘጋጅተው፣ ሁሉም ነገር ስታንዳርድ አለው ሲቀመጥ በትምህርት፣ ያው ሁላችንም እንደምናውቀው ከ classroom ጀምረው ላቦራቶሪዎች፣ office ኦች፣ library፣ መጸዳጃ ቤቶች ሁሉም ስታንዳርድ አለውና ያንን በተቀመጠው ስታንዳርድ መሰረት አዘጋጅቶ ከጨረሰ በኋላ ነው ፍቃድ መጠየቅና ማግኘት የነበረበት። ግን አሁን እኔ የማየው ክፍተት ምንድን ነው? የሆነ ቦታ ይከራዩና ፍቃድ ጥየቃ ይሄዳሉ። ብዙዎቻቸው ያገኛሉ። ያ ሲሆን የክራዩ burden ዞሮ ዞሮ ማን ላይ ይወድቃል? ቤተሰብ ላይ ነው የሚወድቀው። Okay፣ ምናልባት ቤት፣ I mean ህንፃ ለመገንባት እና ለመጀመር በወቅቱ ሁኔታው ሳይመቻችለት ቀርቶ ሊሆናል ለባለ ሀብቱ፣ በሂደት የሚያሟላው ሊሆን ይችላል። ግን ባለስልጣኑ ፍቃድ ሲሰጠው የህንፃ ወይንም የቤቱ ክራይ በጨመረ ቁጥር ያን burden ወደ ቤተሰብ ማምጣት እንዳለበት ግን በ agreement መታሰር ነበረበት፣ ራሱ ፍቃድ ሲያገኝ ማለት ነው። Otherwise አንደኛ በክራይ ቤት እየፈቀዱ በሌላ በኩል ደግሞ ያን የሚያግባባ agreement ባላደረጉበት ሁኔታ in reality ደግሞ የቤት ክራዩ እየጨመረ ነው። ምንም የተቀመጠ agreement የለም። ስለዚህ ዞሮ ዞሮ ባለሀብቱ የሚያመጣው ወላጁ ላይ መሆኑ አይቀርም። ይሄ ግልጽ ነው። ስለዚህ መሆን ያለበት ከተቻለ አንድን ትምህርት ቤት ለመክፈት የሚመጣ ባለሀብት የራሱን የሆነ building አሟልቶ በተቀመጠው ስታንዳርድ መሰረት ቢያመጣ ይህን ሁሉ burden ሊቀንሰው ይችላል። ካልሆነ ግን ቅድም እንዳልኩኝ በቤት ክራይ ምክንያት የሚመጣውን burden ወደ ወላጅ ማምጣት እንዳለበት ግን agreement ውስጥ ተካቶ ነው መጀመሪያው ነው ፍቃድ ማግኘት ያለበት። At least በተወሰኑ አመታት መሆን አለበት እንጂ በየጊዜው ክራይ በጨመረ ቁጥር ወላጅ ላይ የሚመጣ ከሆነ ይሄ ምንም የማይቀር ነገር ነው፣ በ reality እያየን ስለሆነ ማለት ነው። ሌላው ለጭማሪው ምክንያት የሚሆኑት እንግዲህ አንዱና ትልቁ የመምህራን ደሞዝ ነው። በሚጠይቁት ጭማሪ መጠን ለመምህራን የሚደርሰው share በዛ proportion ነው ወይ የምለውም አንድ ጥናት ያስፈልጋል፣ practically ማለት ነው። 260% ድረስ ጭማሪ መጠየቅ ማለት ለመምህራኖቻቸው ምን ያህል percent ጭማሪ ሊያደርጉ ነው? ከዚህ በፊትስ ሲደረጉ የነበሩት ጭማሪ ወደ መምህራን ምን ያህል percent ሄደ የሚለው ጥናት መደረግ አለበት። Otherwise abuse ነው የሚደረገው። እንደ umbrella ይጠቀሙበትና abuse ይደረጋል። ዞሮ ዞሮ ህብረተሰቡ ተጎጂ ይሆናል ማለት ነው።
በግልና በመንግስት ትምህርት ቤቶች መካከል ያለውን የትምህርት ጥራት እንዴት ነው የሚገመግሙት?
አንድ ጥናት አድርገን ነበረ ከኢትዮጵያ መምህራን ማህበር ጋር፣ እንደውም እዚህ የግል ትምህርት ቤቶች ላይ። እና በእርግጥ ምንድን ነው፣ በግል ትምህርት ቤቶች ላይ ከግብአት አንጻር፣ ከቁጥጥር አንጻር፣ ከ commitment መምህራንና ከ school leadership commitment አንጻር የተሻለ ነገር አለ። ይሄ ምንም የሚካድ ነገር አይደለም። በተማሪዎች ውጤት ላይም የሚታይ ነገር ነው። ያ ማለት ግን ሁሉም የግል ትምህርት ቤቶች ደግሞ የተሻለ የትምህርት ጥራት ያለው ትምህርት ይሰጣሉ ማለት አይደለም። ምክንያቱም አሁን በቅርብ ጊዜ ትዝታችን እንዳየነው ይሄ የ12ኛ ክፍል አገር አቀፍ ፈተና እንኳን በዩኒቨርሲቲ ላይ መሰጠት ሲጀምር የመጀመሪያው ላይ ከግል ትምህርት ቤት በጣም የተወሰነ percent ኡ ነው ያለፈው፣ ከሚጠበቀው አንጻር ማለት ነው። ጥቂት percent ኡ ነው ያለፈው። እና እንደውም እንደ የግል ትምህርት ቤት ትምህርቱ ጥራት አለ ሲባል ታዲያ ይሄን ያህል percent ብቻ እንዴት ሊያልፍ ቻለ የሚል መከራከሪያም ተነስቶ ነበር። እና ያ ማለት ግን አንዳንድ ደግሞ ሙሉ በሙሉም በጣም በ commitment የሚሰሩና ብዙ ተማሪዎቻቸውን ያሳለፉ ነበሩ፣ ከማሳለፍ አንጻር ማለት ነው። ግን ምንድን ነው፣ የግል ትምህርት ቤቶች ያው በብዛት የትምህርት ጥራት የሚመጣው ከወላጁ commitment አንጻር ነው። የግል ትምህርት ቤት ላይ በብዛት ከወላጅ commitment አንጻር ነው። ያ ማለት በሁለት ነገር፣ አንደኛው ግል ትምህርት ቤቶች ላይ መምህራን በብዛት እያንዳንዱን ተማሪ ጥንካሬና ደካማ ጎን ይለዩና ለቤተሰብ communicate ያደርጋሉ። በዚህ በ communication book አንጻር communication ኑ በጣም ጠንካራ ነው። አንድ ተማሪ የት ላይ ጠንካራ ነው፣ ምን ላይ ደካማ ነው፣ ስለዚህ መምህር፣ I mean ወላጅ የት አካባቢ ላይ መርዳት አለበት የሚለውን በደንብ communicate ያደርጋሉ። ስለዚህ ወላጁ በደንብ ያስጠናል ተማሪውን። አንድ ሁለተኛ ያው ከፍሎ ነው የሚያስተምረው ወላጅ፣ ቅድም እንዳልኩኝ ከዕለት ጉርሱ ቀንሶ ከፍሎ ያስተምራል እና ልጁ በዛ መልኩ ተምሮ እንዲወድቅበት አይፈልግም። በተቻለ መጠን ክትትል ያደርጋል። ስለዚህ መንግስት እንግዲህ ማድረግ ያለበት ይህንን ጥሩ ተሞክሮ ከግል ትምህርት ቤቶች ወስዶ ወደ መንግስት ትምህርት ቤቶች ቢያሰፋና እንደዚህ አይነት የተሳለጠ ተግባቦት ወይንም communication በወላጆች እና በመምህራን እንዲሁም በትምህርት ቤቱ አመራር መሀል ቢኖር የተሻለ ነገር ሊመጣ ይችላል።
ትምህርት ቤቶች የሚሰጣቸው ደረጃ አለ። ያንን ደረጃ መሰረት አድርገው ነው ጭማሪ ማድረግ የሚችሉት። ምንም መስፈርቶችን መለኪያ አድርጋችሁ ነው ይህንን ደረጃ የምትሰጡት?
አብዛኛው ትምህርት ቤቶች data ወስደናል። የትኞቹ ናቸው በ PLC ም ተደራጅተው የራሳቸውን መሬት እንደተከራዩ አድርገው የሚሰሩም ጭምር ቆጥረን አውጥተናል ማለት ነው። አብዛኛው ከፍተኛ ጭማሪ ዘንድሮ ላይ ያቀረቡት proposal በራሳቸው ይዞታና በራሳቸው ትምህርት ቤት ላይ የትምህርት ልማት ስራውን እያከናወኑ ያሉ ተቋማት ላይ ከፍተኛ ጭማሪ የጠየቁት እነሱ ናቸው። ይልቁንም በተቃራኒው ተከራይተው የሚሰሩቱ ናቸው እንደውም less price የጠየቁት ክፍያው ላይ ማለት ነው። ተገላቢጦሽ ነው መሬት ላይ ያለው እውነታ። የትምህርት አገልግሎት ክፍያ ለመማር ማስተማር ብቻ፣ ግብአት ስንል ለላቦራቶሪ የሚያስፈልጉ ኬሚካሎች አሉ፣ apparatus ኦች አሉ፣ ለ IT lab ኦች የሚያስፈልጉ ኮምፒውተሮች አሉ። እነዚህን የመሳሰሉት፣ ቤተ መጻሕፍት ላይ አጋዥ መጽሐፎች አሉ። እነዚህ ናቸው እኛ ብለን የምናነሳቸው፣ ወረቀት stationery ን ጨምሮ ማለት ነው። ሁለተኛ የክራይ ውል ከትርፋቸው የሚታሰብ እንጂ በህብረተሰቡ ላይ የሚጫን እንዳልሆነ ህዝቡ በደንብ ሊረዳ ይገባል። ከሚያገኙት ትርፍ የሚከፍሉት ነው። ወደ ደረጃ ስንመጣ እንግዲህ ይህ checklist ሀገር አቀፍ inspection standard የትምህርት ጥራትን የምንለካበት እንደ ሀገር አቀፍ ትምህርት ሚኒስቴር ያዘጋጀው አለ ማለት ነው። በሶስት ነገሮች ናቸው ስታንዳርዶቹ የሚያጠነጥኑት። አንዱ ከግብአት አኳያ መሟላት ያለባቸው ግብአቶች አሉ። ሁለተኛው ሂደቶች ናቸው። መማር ማስተማሩን ጨምሮ፣ ስነ ማስተማር ዘዴውን ጨምሮ፣ አጠቃላይ በተለይ ደግሞ አዲሱ ስርዓተ ትምህርት ላይ more of ከ theory ወደ ተግባር ላይ ያዘነበለ ነው ማለት ነው። ከትምህርት ማበልጸጊያ መሳሪያዎች አጠቃቀም ጀምሮ ተማሪን በእውቀት፣ በክህሎት፣ በአመለካከት ከማነጽ ጋር ተያይዞ የሚሰሩ ሂደት ውስጥ የሚታዩ በርካታ ጉዳዮች ከአመራሩ ከ leadership ጋር የሚያያዙ ጉዳዮችን ጨምሮ በርካታ ስታንዳርዶች ደግሞ በሂደት ስር የተዘረዘሩ አሉ ማለት ነው። ሶስተኛው የሁለቱ ድምር ውጤት የሚመጣው መጨረሻ ላይ outcome ኣችን የተማሪ ውጤት ነው ማለት ነው። የተማሪ ውጤት ለተቀመጠው የክፍል ደረጃ ተማሪዎች ተመዝነው በየጊዜ ምዘና ሂደቱም አለ። ሂደት ውስጥ አንዱ ምዘና ነው። ስርዓተ ምዘናው ሳይንሳዊ ሂደቱንና ጥራቱን ጠብቆ መሄዱ በደንብ ይታያል ሂደት ላይ። ስለዚህ ውጤት ላይ ደግሞ ተማሪዎች በየክፍል ደረጃው ለዛ እርከንና ክፍል ደረጃ የሚመጥናቸውን ብቃት ይዘዋል ወይ፣ ብቃት ማለት እውቀት፣ ክህሎት plus አመለካከት ይዘዋል ወይ ተብሎ ይሄን የማሳለፍ ምጣኔም ጭምር እዛ ውስጥ የሚታይበትና ተማሪዎችን ደግሞ በዛ ደረጃ የመማር ብቃታቸውም ጭምር እየተመዘነ የሚታይበት ከውጤት ጋር የሚያያዙ ጉዳዮች ይመዘናሉ። ለእነዚህ ሶስቱ ለግብአትም፣ ለሂደትም፣ ለውጤትም የተቀመጡ መለኪያ ወይም ስታንዳርዶች አሉ። በዛ ስታንዳርድ መሰረት ተቋማት በየአመቱ በየ2 አመቱ እየተመዘኑ ደረጃ ፍረጃ ይሰራላቸዋል ማለት ነው። የደረጃ ፍረጃም ደረጃ 1 ማለት ዝቅተኛ ደረጃ ወይም ደረጃ ያላሟላ ማለት ነው። ደረጃ 2 የሚባለው ደግሞ መካከለኛ ደረጃ ወይም ደግሞ በመሻሻል ላይ ያለ ደረጃ ማለት ነው። ደረጃ 3 ማለት ከፍተኛ ደረጃ የተሻለ ግብአት ሂደትና ውጤት የሚታይበት ማለት ነው። ደረጃ 4 ማለት excel ያደረገ በጣም ሞዴል የሆነ በከፍተኛ ደረጃ በጣም ከፍተኛ በሆነ ደረጃ የተሻለ ተቋም ማለት ነው። እንደ ከተማችንም ደረጃ 4 ላይ ያለ አንድ ተቋም ብቻ ነው በእርከን አራቱንም እርከን የያዘ፣ ለሌሎች ተቋማትም በደንብ excel ያደረገ ስለሆነ ሞዴል ተቋም center of excellency መሆን የሚችል ተቋም ማለት ነው።
በግል ትምህርት ቤቶች ላይ የሚነሳው ሌላው ቅሬታ ከመደበኛው የትምህርት ክፍያ በተጨማሪ በትምህርትና ስልጠና ቁጥጥር ባለስልጣንም በማይታወቅ መልኩ የሚወጡ ክፍያዎች እንዳሉ ይነገራሉ እና ይሄ ደግሞ ቤተሰቦችን ብዙ ጊዜ እንዳማረረም ጭምር በተለያየ መልኩ እንሰማለን እና ይሄ ምን ያክል አግባብነት አለው? በማህበሩ እውቅና ያለው ክፍያ ነው?
እነዚህ አግባብነት የሌላቸው ወጪዎች ናቸው። ማህበሩም support አያደርግም። በተደጋጋሚም ገልጸናል። እንዲህ አይነት ወጪ የሚያደርጉ የግል ትምህርት ቤት ባለቤት ካሉ እንዲያስተካክሉ። ይህንንም የእኛ ክፍተትም አይደለም፣ የባለስልጣን የራሱ ክፍተት ነው። ቤቱ አለ።
ወይዘሮ ታጋይቱ እዚህ ላይ ምላሽ አሉት? የእናንተ ክፍተት ነው እየተባለ ነው፣ የእናንተ ቁጥጥር ማነስ ነው የሚል
ስለዚህ አንዴ አንዴ አስጨርሰኝ።
አዎ፣ ከተፈቀደላቸው የክፍያ ጭማሪ ውጪ በገንዘብ ስንከለክል በ item ወይም በአይነት የሚጠይቁ ተቋማት አሉ።
ሀሳብ እያነሱ ነው።
ይሄንን ክትትልና ቁጥጥር በየጊዜው እናደርጋለን። ለምሳሌ በዚሁ አመት ብቻ 55 ተቋማት አምና ጭማሪ ካደረጉ 105 ተቋማት ውስጥ 55 ተቋማት በአይነት የሰበሰቡትን እንዲመልሱና የመጨረሻ የጽሁፍ ማስጠንቀቂያም ጭምር የሰጠንባቸው ሂደቶች አሉ። እንከታተላለን። ማህበሩም ግን ማገዝ አለበት።
ማህበሩ አጥብቆ ነው የሚኮንን እንደዚህ አይነት የሚያደርጉ የግል ትምህርት ቤቶች ካሉ በተደጋጋሚ ማሳውቀናል።
ከመኮንን በዘለለ ግን ምን ያክል ተቆጣጥራችሁ እርምጃ ትወስዳላችሁ እንደ ማህበር?
ወላጆች ራሳቸው ምን ያደርጋሉ? የልጆች ጉብኝት ፕሮግራም ያደርጋሉ። ለምሳሌ summer የሆነ ቦታ ጉብኝት ይሄዳሉ፣ ወይም የሆነ ፕሮግራም ያዘጋጃሉ። ማን ራሳቸው ናቸው ወላጆች የሚጠይቁትን ጥያቄ። ይህንን ተሰብስቦም ለትምህርት ቤቱ የሚገባው ምንም አይነት የለም። ከዚህ ሁሉ ግን እንዲህ አይነት ነገር እንዳይደረግ ማህበሩ አሳውቀዋል።
ምን ያክል ተቆጣጥራችሁ እርምጃ ትወስዳላችሁ እንደ ማህበር እናንተ?
ለትምህርት ቤቱ ባለቤት የሚገባ ምንም አይነት በዚህ አይነት ለምሳሌ culture day ሊኖር ይችላሉ። የተለያዩ day ዎች አሉ።
ለትምህርት ቤቱ አይግባ፣ ገቢው ለትምህርት ቤቱ ባይገባም ወላጅ ግን ወጪ እያወጣ ነው።
ሲጀመር እንዲህ አይነት day ዎች አንደኛ ከባህል አንዴ ይቅርታ፣ ከኛ ባህል አንጻርም የሚሄዱ አይደሉም። ከኛ culture አንጻርም የሚሄዱ አይደሉም። ምክንያታዊም አይደሉም። Academic reason ኦችም አይደሉም። ግን Interest ነው። Interest አንዳንድ ወላጆች ይህን ሀሳብ ያነሳሉ። በትምህርት ቤት ደረጃ ሀሳቡ ይነሳል። ራሳቸው ልጆች ኮሚቴ ያቋቁማሉ። የራሳቸው ገንዘብ ያዛላቸው፣ የራሳቸው እንትን አላቸው።
እነዚህ ክንውኖች ትምህርት ቤቱ አለ እንደሚደረጉት የሚከበሩት ትምህርት ቤቱ አይደለም?
ይህንን ፕሮግራም ያደርጋሉ። አዎ፣ ትምህርት ቤቱ ግቢ ውስጥ ነው፣
ታዲያ ትምህርት ቤቱ እንዴት ይሄንን ከትምህርት ቤቱ እውቅና ውጪ ሊሆን አይችልም ማለት ነው።
ግን በልጆች interest ነው። ከትምህርት ቤቱ እውቅና ውጭ ሊሆን አይችልም። ይህንን መደረግ የለበትም ነው፣ ግዴታም አይደለም።
ይሄን እናንተ መቆጣጠር አትችሉም ወይ? ከወላጅ ቀጥሎ እኮ ለተማሪዎቹ ኃላፊነት አለባችሁ አይደለ? ተማሪዎቹ ለሚያደርጉት እንቅስቃሴ ከወላጅ ቀጥሎ ኃላፊነት አለባችሁ።
አዎ፣ እኛ እኮ ከለከልናቸው።
እናንተ ጋር ነው የሚውሉት ተማሪዎቹ። እዚህ ላይ ቁጥጥር ማድረግ አትችሉም እናንተ?
በግቢ እነዚህ ከኛ culture የማይሄዱ ነገሮች ማህበሩም support አያደርግም፣ ባለስልጣን መስሪያ ቤቱም፣ ትምህርት ቢሮም፣ ከተማ አስተዳደር አራታችን እኩል understanding ነው ያለን፣ እኩል defense ነው የምናደርገው። ለዚህ
ለምሳሌ ክፍያ ጭማሪ አነሰ፣ ባለስልጣኑ ያስቀመጠው ገደብ ትክክል አይደለም ብላችሁ ለትምህርት ቤቶቹ እንደምትከራከሩት ሁሉ ትምህርት ቤቶቹ ከእናንተ እውቅና ውጭ ትክክል ያልሆነ ነገር ሲሰሩ ለምንድን ነው እርምጃ የማትወስዱት?
የኛ ስልጣን recommend ከማድረግ ከማሳወቅ ውጭ በትምህርት ቤት ወርደን practical እርምጃ መውሰድ አንችልም፣ ስልጣንም የለንም። ስለዚህ አሁን በምናገኘው አጋጣሚ በሚዲያ ይህን ሚዲያ ብዙ የግል ትምህርት ቤት ባለቤቶች እያዩት ነው። ከትምህርት አገልግሎት ክፍያ ውጪ ተጨማሪ ክፍያ ማህበሩ support አያደርግም።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከ2016 ትምህርት ዘመን ጀምሮ ምንም አይነት day በየትኛውም የግልም የመንግስትም ትምህርት ቤት እንዳይከበር የሚል circular አውርደዋል ማለት ነው። ይሄ ህዝቡን በደንብ ግንዛቤ መያዝ ስላለበት ነው። ይሄን ፈጽሞ የሚገኝ ትምህርት ቤት ህጋዊ አስተዳደራዊ እርምጃዎች እንደሚወሰዱበት፣ በህግም ጭምር ተጠያቂ እንደሚሆን ጭምር circular የወረደበት አግባብ ስላለ፣ ወላጆችም ልጆች ብር ሲጠይቁ ለምን አላማና ይህ አላማ ደግሞ ለልጄ ምን ይጠቅማል የሚለውን በደንብ ማስተዋል እና ማመዛዘን ይጠበቅበታል።
ወደ ዶክተር ልምጣ። ዶክተር፣ እንግዲህ በተለያዩ ጊዜያት በወላጆችና በግል ትምህርት ቤቶች መካከል ከክፍያ ጭማሪ ጋር ተያይዞ የሚነሱ ውዝግቦች የትምህርት ጥራቱ ላይ ምን አይነት ተጽዕኖ ሊኖራቸው ይችላል?
በትምህርት ጥራቱ ላይ ቀጥተኛ የሆነ ተጽዕኖ ሊኖረው ይችላል። ምክንያቱም ትምህርት በመሰረቱ በሁሉም የባለድርሻ አካላት ተስማምተው እና ተግባብቶ የሚሰሩበት ሴክተር ነው መሆን ያለበት። ሁሉም የሚጠበቅበትን ኃላፊነት በአግባቡ ሲወጣ ነው የትምህርት ጥራት የምንለው ነገር ሊመጣ የሚችለው። ወደ ግል ትምህርት ቤት ደግሞ ስንመጣ የትምህርት ጥራት ቀጥታ ከፋይናንስ ጋር የሚገናኝ ይሆናል። በተለይ ወደ ግሉ ዘርፍ ስንመጣ እንደተባለው ብዙ ነገሮች አሉ እንግዲህ cost የሚያደርጉ፣ ከ laboratory facilities ጀምሮ፣ ከ classroom ጥራት ጀምሮ፣ ከመምህራን ብቃት ጀምረው። ለምሳሌ የትምህርት ጥራትን affect ከሚያደርጉት ነገር የመምህራን ጥራት ነው፣ የመምህራን ብቃት ነው። እና እዚህ ላይ የግል ትምህርት ቤቶች እንግዲህ የሚሉት ብዙ ከፍለን፣ የተሻለ ክፍያ ከፍለን ጥራት ያለውን መምህር ስናገኝ ነው ጥራት ያለውን ትምህርት የምንሰጠው ይላሉ። ከዚህ አንጻር እንግዲህ እንደተባለው ይሄ ፍትሐዊነት የምለው ነገር እንደተጠበቀ ሆኖ ለመምህራን የሚከፍሉት ነገር ጥሩ ከሆነ ብዙ መምህራንን ልምድና የተሻለ እውቀት ያላቸውን መምህራን attract ማድረግ ይችላሉ። ያ ደግሞ የተሻለ ትምህርት ለዜጎች ለማቅረብ ያግዛቸዋል ማለት ነው። አሁንም የተሻለ ገቢ ሲያገኙ ወደ ኪሳቸው ማስገባት ሳይሆን ለትምህርቱ ግብአት፣ ለምሳሌ የላቦራቶሪ ግብአቶችን ከማሟላት አንጻር፣ ከ library የተለያዩ reference material ኦችን ከማሟላት አንጻር እና ሌሎች አስፈላጊ የሆኑ ግብአቶችን የሚያሟሉበት ከሆነ የትምህርት ጥራቱን directly affect የሚያደርግ ነው፣ positively ማለት ነው። ቅድም እንዳልነው ትምህርት ማለት እንደ ሌሎች የሱቅ ንግዶች የምንቆጥረው እና የምናገኘውን ገንዘብ ላይ ብቻ focus የምናደርግበት ሴክተር ሳይሆን በተሻለ መጠን especially ወደ ግል ትምህርት ቤት ደግሞ ስንመጣ ያንን ነገር ወደ ጥራት ብንተረጉመው ነገ የተሻለ ነገር የሚያገኙበት ነው። ብዙ ተማሪዎችን attract የሚያደርጉበት ነው እና more የሚያገኙትን ገቢ ወደ ጥራቱን ማሻሻል ላይ ቢያውሉት ለነሱም ለተጠቃሚውም የተሻለ ነገር ሊያመጣ ይችላል ማለት ነው።
ወደ ወይዘሮ ታጋይቱ ልምጣና እንግዲህ በደንቡ መሰረት የማይሰሩ የግል ትምህርት ቤቶች እንዲሁም ደግሞ ከደረጃ በታች የሚሆኑ የግል ትምህርት ቤቶች ፍቃዳቸው ሊሰረዝ እንደሚችል ይታወቃልና አሁን በርካታ ትምህርት ቤቶች ምናልባት በደንቡ መሰረት ባይሰሩና ፍቃዳቸው ቢሰረዝ ከግል ትምህርት ቤቶች የሚመጡ ተማሪዎችን የመንግስት ትምህርት ቤቶች የመቀበል አቅም አላቸው?
በትምህርት አገልግሎት ክፍያም ሊሆን ይችላል፣ በሌሎች ምክንያቶችም ከ system ወጣለሁ የሚል ማንኛውም የግል ትምህርት ቤት ከኛ እውቅና ፍቃድ የወሰደው ለመውጣት ሲያስብ ከ3 ወር በፊት የትምህርት ዘመኑ ሳይጠናቀቅ ማመልከቻ ለባለስልጣን መስሪያ ቤቱ ማስገባት አለበት ይላል ደንቡ ላይ እና ይህን ካላደረገ እንደፈለገ ተነስቶ መዝጋት እንደማይችል ጭምር ደንቡ ላይ ተደንግጓል ማለት ነው። ስለዚህ ይሄንን መታወቅ ስላለበት ነው። ይልቁንም በተቃራኒው ወደ system ኡ ወደ ትምህርት ልማት ስራው ለመግባት ዘንድሮ ብቻ ብናይ ለ2018 አዲስ ለመቀላቀል ያመለከቱና ቅድመ ምዘና እየተደረገላቸው ያሉ ከ240 በላይ ከቅድመ አንደኛ እስከ ሁለተኛ ደረጃ ያመለከቱ ባለሀብቶች አሉ።
የግል ትምህርት ቤቶች በምንም ምክንያት ይሁን ቢወጡ ከትምህርት ዘርፉ የመንግስት ትምህርት ቤቶች ከዚህ ከግል ትምህርት ቤቶች የሚመጡ ተማሪዎችን የመቀበል አቅም አላቸው ወይ?
የአዲስ አበባ ከተማ ትምህርት ቢሮ በርካታ የሪፎርም ስራዎችን ሰርቶ አሁን ላይ ከግሉ ጋር ተወዳዳሪ ብቻ ሳይሆን አብላጫ ያላቸው በርካታ የተሻሉ በሁሉ ነገር በግብአትም በሂደትም በተማሪ ውጤትም በርካታ ውጤቶችን እያስመዘገቡ ያሉ የመንግስት ትምህርት ቤቶች አቅምም ጭምር እየጨመረ ነው። ውስጣዊ መሻሻልና እድገት በተጨባጭም እየተለወጠ ያለበት ሁኔታ ስላለ ማህበረሰቡ የግል ላይ ማስተማር የማይችል ከሆነ የመንግስት ትምህርት ቤት እነዚህን ተማሪዎች ተቀብሎ ለማስተማር በሩ ክፍት እንደሆነና የመቀበል አቅሙም እያደገ መምጣቱን ከግንዛቤ መያዝ አለበት።
እሺ፣ እንደ ቢዝነስ ተቋምነት የሚያገኙትን ገቢና ከዘርፉ የሚያገኙትን ገቢና ሀገራዊ ኃላፊነታቸውን በተለይ ደግሞ ትውልድን የመቅረጽ ሀገራዊ ተልእኮንና ኃላፊነትን አስማምቶ ከመሄድ አንጻር ቀጣይ እቅዳችሁ ምንድን ነው?
አንድ ለእናቱ መምህራን ማሰልጠኛ ኮሌጅ ኮተቤ ነው ሁላችን የምናውቀው። ኮተቤ አሁን additional ስራ ተሰጥቶት ሜትሮፖሊታን በሚል ተሰጥቶት ሌላ ስራ ነው እየሰራ ያለው። የትምህርት አስተዳደር ርዕሰ መምህራን፣ ዳይሬክተር፣ ምክትል ርዕሰ መምህራን በሙሉ የት ነው የሚሰለጥኑ? ማሰልጠኛው የት ነው? አሁን ለክርክር አይደለም፣ reality ነው ማህበሩ እያወራ ያለው። ሁላችን እንደምናውቀው አዲስ አበባ ዩኒቨርሲቲ የ Faculty of Education እነ ዶክተር ቀናኒሳን ዶክተር ጆሊ ዑመር የሚመሩት እሱ ብቻ ነበር። Department ኡ ቀርቷል። አሁን ለምን አንደኛ ሁለተኛ ዲግሪ እዛ ነው የጨረስኩ እዛ ቤት እሱ department ራሱ ተዘግቷል። ስለዚህ ትምህርት ምን እየተደረገ ነው? ስለዚህ አንድ መሰረታዊ ነገር የሚያስፈልገን የመምህራን ማሰልጠኛ ኮሌጅ የለም በአዲስ አበባ፣ ኮተቤ ብቻ ነው። ኮተቤ ለአንድ ክፍለ ከተማ እንኳ cover ማድረግ አይችልም። ለዛም ለመንግስት ትምህርት ቤት ነው ቅድሚያ priority የሚሰጠው። ወደ solution ነው። Regulatory agency ም አዲስ አበባ ትምህርት ቢሮም ማህበሩም አንድ ዜጋ ነው ያለን። እንቀራረብና በትምህርት ላይ ያለው problem solve እናድርገው ነው የኛ እንትን እንጂ የመንግስት ይበልጣል የግል ይበልጣል እንዲህ አይነት ከእንደዚህ አይነት ውዝግብ መውጣት አለብን።
የግል ትምህርት ቤቶች በአጠቃላይ በትምህርት ስርዓት ውስጥ ያላቸው ድርሻ ከፍተኛ ነው፣ ቀላል የሚባል እንዳልሆነ ይታወቃል። እና እነሱ በትምህርት ስርዓት ውስጥ ያላቸውን ሚና አስጠብቆ ለመቀጠል ከዛም ባለፈ ደግሞ እንደ ቢዝነስ ተቋም የሚያገኙትን ገቢ የተመጣጠነ ገቢ የቤተሰቦችን ወይም ደግሞ የወላጆችን የመክፈል አቅምም ከግንዛቤ ያስገባ ክፍያ እያስከፈሉ የትምህርት ጥራትን አስጠብቆ ለመቀጠል እንደ ሀገር ቀጣይ አቅጣጫው ምን መሆን አለበት?
ላስተካክል አሁን አቶ አጽብሃ ካነሳቸው ጉዳይ ላይ አንደኛው የትምህርት አመራር እውነት ነው፣ በጣም ቁልፍ ነገር ነው። በትምህርቱ ዘርፍ ላይ ለትምህርቱ ጥራትም አንዱ ቁልፍ ነገር ብቁ የሆነ የትምህርት ቤት አመራር በቦታው መኖር ነው። ይሄ እንግዲህ የትምህርት አመራር በተለያየ ደረጃ ይሰለጥናል። ያንን ከሚያሰለጥኑት ውስጥ አንዱ አዲስ አበባ ዩኒቨርሲቲ ነው። የአቶ አጽብሃም ጭምር የሰለጠኑበት Department of Educational Planning and Management እና ያ department አሁንም functional ነው። በጣም properly actively functional department ነው። ከ undergraduate እስከ PhD ድረስ እያሰለጠነ ያለ ነው። በሬጉላር ፕሮግራምም በሰመርም በኤክስቴንሽንም። እና ተዘግቷል የምለው እዛ ያልተጣራ information ስለሆነ ያ እንዲስተካከል ነው። ሌላው ኮተቤ ሜትሮፖሊታን ተብሎ እየሰራ ነው የተባለውም ኮተቤ አሁን ከሜትሮፖሊታን ዩኒቨርሲቲ ወጥቶ በ University of Education ወይም የትምህርት ዩኒቨርሲቲ ተብሎ በ education ላይ ብቻ focus አድርጎ፣ መምህራን በማሰልጠን ላይ ብቻ focus አድርጎ እየሰራ ያለ ተቋም ስለሆነ ያም በዛ ቢስተካከል የሚል ነው። እና እንደተባለውም ምናልባት ከመምህራን ስልጠና አንጻር እርግጥ ነው መምህራን የሚፈለገውን ያህል በሀገር ደረጃ እየሰለጠኑ ሰልጥነው እየወጡ አይደለም። የሚፈለገው ቁጥርና ሰልጥኖ የሚወጣው በጣም አይመጣጠንም። በጣም ትንሽ ቁጥር ነው የሚሰለጥነው። ግን አሁን ትምህርት ሚኒስቴር የተለያዩ ፓኬጆችን ዲዛይን እያደረገ ይመስለኛል። ያለውን gap በማየት ያንን ሊሞላ የሚችል የተለያዩ ፓኬጆችን ዲዛይን አድርጎ መምህራንን አሰልጥኖ ወደ ገበያው ለማድረስ እየሰራ መሆኑን information አለኝ። ያ በዛ የሚፈታ ይመስለኛል። የወደፊት አቅጣጫ ምን መሆን አለበት የምለው እንግዲህ እንደተባለው የግል ትምህርት ቤቶች ድርሻ በጣም ከፍተኛ ነው። እውነቱን ለመናገር በጣም ትልቅ ድርሻ እና ሚና ነው የሚጫወቱት። ያ እንደተባለው እንግዲህ የመንግስት ላይ ይደርስ የነበረውንም ጫና ከመሸከም አንጻር እና ደግሞ ሌላ አማራጭ ከመፍጠር አንጻርም ሁለተኛ አማራጭ ሆነው የሚታዩ ናቸው እና አስተዋጽኦአቸው እንደ ቀላል የሚታይ አይደለም። ስለዚህ በመንግስት በኩልም የሚያስፈልገው ድጋፍ ተደርጎላቸው እነሱም ፍትሐዊነትን እና የትምህርት ጥራትን ባማከለ መልኩ በአግባብ የዜግነት ድርሻቸውንም የሚወጡበት፣ የግል ትምህርት ቤት ባለሀብቶች ማለት ነው። ያንን ሁኔታ ወስደው እንደ ሀገር ቢሰሩ contribute ሊያደርጉት የሚችሉት ነገር በጣም ትልቅ ነው። መንግስትም ደግሞ አንዳንድ ሀገራት ላይ እኮ መንግስት subsidy ይሰጣል። ለምሳሌ እንደነ ፈረንሳይ፣ ስዊድን፣ እነ ፊንላንድ አይነት ለግል ትምህርት ቤቶች subsidy ይሰጣል መንግስት ከሚያቀርቡት የትምህርት quality አንጻር እየመዘነ ማለት ነው። አስፈላጊ በሆነ መልኩ የሚያስፈልጋቸውን እገዛ አገሪቷ በቻለችው አቅም ቢደረግላቸው contribution ኣቸው የበለጠ ይሆናል ማለት ነው። ሌላው አሁን መንግስት በጀመረው መልኩ ቁጥጥሩን እና ክትትሉን አጠናክሮ መቀጠል አለበት። ምክንያቱም ዜጎች protect መደረግ አለባቸው። እንደተባለው ትምህርት ልክ እንደ ሌላው ዝም ብሎ ልቅ የምተው ነገር ሳይሆን ምንም የቢዝነስ እንትን ተብሎ ቢፈቀድም protect መደረግ አለባቸው ዜጎች እና መንግስት ቁጥጥሩን እና ክትትሉን በደንብ አጠናክሮ መቀጠል አለበት። ሌላው የትምህርት ጥራትም ቢሆን በአግባቡ አሁን የመንግስት ትምህርት ቤቶች የሚሰጡት ትምህርትና የግል ትምህርት ቤቶች የሚያቀርቡት ትምህርት in terms of quality ምን ያህል ይለያያል፣ በምን ምክንያት የምለው በደንብ ተጠንቶ ከግል ትምህርት ቤት የሚወሰዱ ጥሩ ጥሩ ተሞክሮዎች ተወስዶ ወደ ግል ትምህርት ቤቶች፣ I mean ወደ መንግስት ትምህርት ቤቶች ቢተገበሩ ህብረተሰቡ የተሻለ አማራጭ እዛ ወደ መንግስት ትምህርት ቤቶችም የመሄድ አማራጭ ያገኛል እና ያም ቢደረግ የሚል ነው። እንግዲህ በተረፈው የግል ትምህርት ቤት ባለሀብቶች ከምንም በላይ የዜግነት ድርሻ መሆኑን ቆጥረው የሚያደርጉትን ጭማሪ ከህብረተሰቡ የኑሮ ሁኔታ አንጻር ቢያደርጉት የተሻለ ይሆናል ማለት ነው። ምክንያቱም እነሱ ሲጨምሩ ያ ህብረተሰብ እስከየት ያመጣል የሚለውን ነገር ማሰብ አለባቸው። አሁን የተለያየ ግብአት ላይ ይሄን ያህል percent ጨመረ፣ ስለዚህ ይሄን ያህል እንጨምራለን ስሉ ያ የሚያስተምረው ሰው ከየት ያመጣል የሚለውን ነገር እንደ ዜጋ እንደ ወንድማማች መተሳሰብ ያለብን ይመስለኛል።
በጣም አድርጌ ነው የማመሰግነው ሶስታችሁንም። ወይዘሮ ታጋይቱ አባቡ የአዲስ አበባ ከተማ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ፣ እንዲሁም ደግሞ አቶ አጽባ አብርሃ የአዲስ አበባ ከተማ የግል ትምህርት ቤቶች አሰሪዎች ማህበር ስራ አስኪያጅና ዶክተር ደጀኔ ንጉሴ ደግሞ በአዲስ አበባ ዩኒቨርሲቲ የስነ ትምህርት ትምህርት ቤት ተጠባባቂ ዲንና መምህር፣ ሶስታችሁንም በጣም አድርጌ ነው የማመሰግነው። ክቡራትና ክቡራን ውድ ተመልካዮቻችን የዛሬው ዶት ስትሪም የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ውይይቱን የመራሁ ብሩክታ አብሬያችሁ ነበርኩ። በሌላ ዶት ስትሪም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።